የጥቁር ናዝሬት ሰልፍ በፊሊፒንስ ተካሄደ። በፊሊፒንስ ማኒላ ከተማ በየዓመቱ በጥር ወር በሚደረገው በሃይማኖታዊው የጥቁር ናዝሬት ሰልፍ በሚሊዮን የሚቆጠሩ ሰዎች በታደሙበት ተካሂዷል። የጥቁር ናዝሬት ሰልፍ ምዕመናን ጥቁር የእንጨት መስቀል ተሸክመው በባዶ እግራቸው ጉዞ የሚያደርጉበት ነው። የሰልፉ አዘጋጆች ሰልፉ ከመጀመሩ በፊት 220 ሺህ የሚሆኑ ሰዎች በመስዋዕተ ቅዳሴ ላይ መገኘታቸውን የተናገሩ ሲሆን፣ ሐሙስ ጥር 1 ቀን 2017 ዓ.ም ከሰዓት በኋላ ላይ ከ800 ሺህ በላይ ሰዎች በቤተ ክርስቲያን ተገኝተው የነበሩ መሆናቸው ተገልጿል። በሰልፉ ላይ የሚታየው የኢየሱስ ክርስቶስ ምስል በፈረንጆቹ 1606 ከሜክሲኮ ወደ ፊሊፒንስ እንደመጣ የሚታመን ሲሆን፣ በአሁኑ ጊዜም በፊሊፒንስ ማኒላ ከተማ በሚገኘው ኪያፖ ቤተ ክርስቲያን ውስጥ ተቀምጧል። ይኸው ጥንታዊ የኢየሱስ ክርስቶስ ሐውልት የተቀመጠበት የኪያፖ ቤተ ክርስቲያን ሁለት ጊዜ ከደረሰበት የእሳት ውድመት፣ የመሬት መንቀጥቀጦች፣ አውሎ ነፋስና ጎርፍ እንዲሁም በሁለተኛው የዓለም ጦርነት ወቅት ከቦምብ ጥቃቶች መትረፍ የቻለ መሆኑን ካቶሊክ ኒውስ ኤጀንሲ አስታውሷል።